የያዕቆብ መልእክት ምዕራፍ 5። ለጨካኝ ሀብታሞች የተሰጠ ማስጠንቀቂያ። እንግዲህ እናንተ ሀብታሞች ስሙ፣ ስለሚደርስባችሁ መከራ አልቅሱ፣ ዋይ ዋይም በሉ። ሀብታችሁ ሻግቷል፣ ልብሳችሁንም ብል በልቶታል። ወርቃችሁና ብራችሁ ዝጓል፣ ዝገቱም በእናንተ ላይ ይመሰክራል፣ ሥጋችሁንም እንደ እሳት ይበላዋል። ለመጨረሻው ዘመን ሀብትን አከማችታችኋል። ልብ በሉ፣ እርሻችሁን ሲያጭዱ ለዋሉ ሠራተኞች ያልከፈላችሁት ደሞዝ በእናንተ ላይ ይጮኻል። የአጫጆቹም ጩኸት ሁሉን ቻይ ወደ ሆነው ጌታ ጆሮ ደርሷል። በምድርም ላይ በምቾትና በመቀማጠል ኖራችኋል። ለእርድ ቀን ልባችሁን አወፍራችኋል። እናንተን ያልተቃወሙትን ንጹሐን ሰዎች ኮንናችኋል፣ ገድላችኋልም። በመከራ ውስጥ መታገስ። እንግዲህ ወንድሞች ሆይ ጌታ እስኪመጣ ድረስ ታገሱ። ገበሬ መሬቱ መልካምን ፍሬ እስከሚሰጥ ድረስ እንዴት እንደሚታገስ፣ የፊተኛውና የኋለኛውን ዝናብ እንዴት እንደሚጠባበቅ አስተውሉ። እናንተም እንዲሁ ታገሱ፣ ልባችሁንም አጽኑ፣ ምክንያቱም የጌታ መምጫ ተቃርቧል። ወንድሞች ሆይ እርስ በርሳችሁ አታጉረምርሙ፣ ያለዚያ ይፈረድባችኋል። እነሆ ፈራጁ በበር ላይ ቆሟል። ወንድሞች ሆይ በጌታ ስም የተናገሩትን ነቢያትን የመከራና የትዕግሥት ምሳሌ አድርጋችሁ ተመልከቱ። በትዕግሥት የጸኑትን የተባረኩ አድርገን እንደምንቆጥር ታውቃላችሁ። ኢዮብ እንዴት ታግሶ እንደጸና ሰምታችኋል። ጌታም በመጨረሻ ያደረገለትን አይታችኋል። ጌታ እጅግ ርኅሩህና መሐሪ ነው። ከሁሉም በላይ ወንድሞቼ ሆይ በሰማይ ወይም በምድር ወይም በማናቸውም ነገር ቢሆን አትማሉ። አዎ ቢሆን አዎ ይሁን፣ አይደለም ቢሆን አይደለም ይሁን፣ ያለዚያ ይፈረድባችኋል። ከእምነት የሆነ ጸሎት። ከእናንተ መካከል በመከራ ውስጥ ያለ አለ? እርሱ ይጸልይ። የተደሰተ አለ? የምስጋና መዝሙር ይዘምር። ከእናንተ መካከል የታመመ ሰው አለ? የቤተ ክርስቲያን ሽማግሌዎችን ይጥራ፣ እነርሱም በጌታ ስም ዘይት ቀብተው ይጸልዩለት። በእምነት የቀረበ ጸሎት የታመመውን ሰው ይፈውሰዋል፣ ጌታም ያስነሣዋል። ኃጢአትም ሰርቶ ከሆነ ይቅር ይባላል። ስለዚህ ኃጢአታችሁን እርስ በርሳችሁ ተናዘዙ፣ ትፈወሱም ዘንድ አንዱ ለሌላው ይጸልይ። የጻድቅ ሰው ጸሎት ኃይል አለው፣ ታላቅ ነገርም ያደርጋል። ኤልያስ እንደኛ ሰው ነበረ። ዝናብ እንዳይዘንብ አጥብቆ ጸለየ። በምድርም ላይ 3 ዓመት ተኩል ዝናብ አልዘነበም። እንደገናም ጸለየ፣ ዝናብም ከሰማይ ዘነበ፣ ምድርም ፍሬዋን ሰጠች። ወንድሞቼ ሆይ ከእናንተ አንዱ ከእውነት ቢስትና ሌላው ቢመልሰው ይህን አስተውሉ። ኃጢአተኛን ከተሳሳተበት መንገድ የሚመልስ ሰው ነፍሱን ከሞት ያድነዋል፣ ብዙ ኃጢአትንም ይሸፍናል።